TikToker የሚሰማ የለም። AI አለ ዛሬ ላይ መረጃ በትክክል የሚሰጥህ እንደዚህ አይነት TikToker ወይ YouTuber አይደለም። ይሄ እኮ ድንቁርናችሁ ስለሚያሳይ ነው። ስላልነቃችሁ፣ ከዘመኑ ጋር ስላልተራመዳችሁ።
ሰሞኑን ታዋቂው TikToker ዲላን ፔጅ የተባለው ግለሰብ አዲስ አበባ መጥቷል። እናም ከጥቂት ጊዜ በኋላ አንድ የተለመደ ነገር አለ። ቲክቶከሮች፣ ዩቱበሮች ወደ ኢትዮጵያ እየመጡ ከተማውን እያስተዋወቁ ይገኛሉ። ይህ ነገር ደግሞ በበዛ ቁጥር ብዙ ጫናዎች፣ ተቃውሞዎች እየበዙ አሁን ላይ መጥተዋል። ምክንያቱም ዴላን ፔጅ በመጣ ሰዓት 20 ሚሊዮን ብር ነው የተከፈለው። አስቡት፣ ይህ ከባድ ወጪ ተከፍሎት ለአንድ ተራ TikToker ነው ውጭ የተደረገው። ሀገርን ያስተዋውቃል፣ ባህል ትውፊታችንን፣ አድጋለች ሀገሪቷ፣ ኢኮኖሚው በጣም እያደገ ነው፣ ፎቆች፣ ህንፃዎች፣ መሰረተ ልማቶች ያስተዋውቃል ተብሎ ነው የመጣው። ነገር ግን በተቃራኒው ብዙ የታዘብናቸው ነገሮች አሉ። ከዛም ከዚህም የመጡ ሀሳቦችን ለእናንተ ይዤላችሁ ቀርቤያለሁ። ቪዲዮ like በማድረግ ጀምሩ። አዶናይ ያመጣው ዴላን ፔጅ ምን ይመስላል? እስኪ አብረን እንከታተል።
ዛሬ ስለዚህ እውነቱን መነጋገር ስላለብን ነው። ዴለን ይባላል፣ girlfriend ኡ ናት። አዶናይ ነው ወደ ኢትዮጵያ ይዞት የመጣው፣ ኢትዮጵያ መምጣት አለብህ እያለ። Okay, well, ምንድን ነው እውነቱ? ለምንድን ነው ቲክቶከሮች እየተጋበዙ ልክ አገራችን ሞልቶ እንደተረፋት አይነት አድርጎ ለማሳየት በፈረስ ጮማ ጥብስ እየጋበዝክ በ security? እነዚህ ተራ ቲክቶከሮች ናቸው። In fact ስፒድም ከዚህ በፊት ኢትዮጵያ የመጣው ተራ YouTuber ነው።
ወንድማችን እያለ የሚገኘው ለምንድን ነው እነሱ እየመጡ እንደተረፍን እንደደላን ብልጭልጭታዎች እየታዩ በጣም በጣም እንደ ደላን ድሎት ላይ እንደምንገኝ ሞልቶ እንደተረፈን ምስል እየተሰጠ ይገኛል። ለምንድን ነው ብሎን ሀሳብ የሰጠው። እናንተስ ምን ሀሳብ አላችሁ? እውነት ለመናገር ይሄ ፖለቲካ አይደለም። ከአዲስ አበባ ውጭ ያሉ ክልል ከተሞች፣ ገጠር አካባቢዎች ሰላም የለም። በሰላም እጦት ምክንያት ብዙዎች ተርበዋል። ትራንስፖርት በማጣት ምክንያት፣ ነዳጅ በመወደድ ምክንያት ኑሮ ጣሪያ ነክቷል። ብዙ የኢትዮጵያ ሕዝብ በአሁን ሰዓት እውነት ለመናገር ተቸግሯል። ታዲያ ግን እነሱ ይመጣሉ። Wow ኢትዮጵያ አድጋለች፣ ህንፃው፣ ፎቁ፣ መብራቱ በጣም ነው መንገዱ የሚያምረው ብሎ ለህዝብ ያስተዋውቃሉ። እውነታው ግን ይሄ ነው። ሀሳብ ይቀጥላል።
ለምንድን ይህን ያህል ወጪ ለ YouTuber ለ TikToker እየወጣ ኢትዮጵያ ላይ እንደዚህ የሚንፈላሰሱት ሲባል ቱሪዝም እንዲያስተዋውቁ ነው ምናምን። Okay፣ ዓለምና ዓለም ተለውጧል። ዛሬ የሆነ አገር ለመሄድ ለመጎብኘት ስትፈልግ የምታዳምጠው TikToker YouTuber አይደለም፣ AI አለ። መረጃ በትክክል ስለ አንድ ሀገር የሚሰጥ። አገሩ የቱሪዝም ነው ወይ፣ አገሪቷ ውስጥ ምን ችግር አለ፣ አገሪቷ ያለችበት ሁኔታ፣ አገሪቷ ለመንቀሳቀስ ምቹ ናት ምናምን የሚለውን AI መረጃውን ፍንትው አድርጎ ስለፈለግከው አገር ይሰጥሃል። የትኛውም ቱሪስት TikToker YouTuber አይሰማም።
ወንድማችን እየሰጠ ያለው ሀሳብ በዚህ ጊዜ እንግዲህ AI ሁሉን ነገር ስራ ተክቷል። ታውቃላችሁ፣ አንድ ቱሪስት ለመሄድ ሲፈልግ በ AI የመጡ የተለያዩ አፕሊኬሽኖች፣ ድረገጾች ላይ በመግባት ስለ ሀገሪቷ እያንዳንዷ deeply ነገር በማወቅ ቀጥታ መሄድ ይችላል። ስለዚህ አንድ TikToker መጥቶ አንድ YouTuber መጥቶ ስላስተዋወቀ የሚፈጠር ነገር የለም። ምርጫው እጁ ላይ ነው። እጁ ላይ በሚመለከተው data analysis የሚሰራለት ብዙ የ AI app ኦች አሉ፣ የ AI ድረገጾች አሉ። እነሱ ምክንያት ሀቁን ይናገራል። ምክንያቱም YouTuber ስለተከፈለው ያልሆነውን ነገር ጨማምሮ አሞግሶ ያወራል። TikToker ም እንደዛው ስለተከፈለው ሊያወራ ይችላል። AI ግን ትክክለኛውን data ነው የሚሰጠን። ስለዚህ አሁን ይሄ ጊዜ ቀርቷል እያለን ይገኛል። ሌሎች ሀሳቦች ደግሞ በተቃራኒ የተሰጡ ሀሳቦች አሉ። አሁንም አብራችሁን ቆዩ።
በፈጣን ዓለም አቀፍ ዜና አቅራቢነቱ የሚታወቀው ዲላን ፔጅ እንግዲህ ኢትዮጵያ መምጣቱ ይታወቃል። ኢትዮጵያ በታዋቂ ሰዎች መጎብኘቷ እንደ መጥፎ ነገር አላየውም። ጥሩ ነው። ወደ ኢትዮጵያ መምጣቱ የሚበረታታ ነገር ነው። ሌሎችም ታዋቂ ሰዎች ወደ ኢትዮጵያ መጥተው ኢትዮጵያን ቢጎበኙ ደስ ከሚላቸው ሰዎች አንዱ እኔ ነኝ። ግን ተመልክታችሁ እንደሆን ብሔራዊ የቴሌቪዥን ጣቢያችን የሆነው የኢትዮጵያ ቴሌቪዥን በፌስቡክ ገጹ እስካሁኗ ሰዓት ድረስ ለዚህ ልጅ ስምንት ጊዜ የዜና ሽፋን ሰጥቷል። ይኸው እንደምትመለከቱት አንድ፣ ሁለት ግን
ልክ ነው። ስምንት ጊዜ የዜና ሽፋን ሰጥቷል። እንግዲህ ስምንቴ ሲቆጥር የሚያሳይ ቪዲዮ ነው። ከታሪክ ነው። ሀሳቡ በጣም ደስ የሚል ሀሳብ ነው የሚያነሳው፣ ምክንያታዊ ነው።
እስቲ እንስማው።
እናንተ እየሰራችሁት ያላችሁት ነገር ምንድን ነው? እንደዚህ አይነት ትንንሽ ነገሮችን በመዘገብ የህዝብ ጩኸት እንዳይሰማ ሚዲያውን cover ለማድረግ ነው ወይ እየሄዳችሁ ያላችሁት? እንደ ናሽናል ቴሌቪዥን ምንም አይነት ለህዝብ ጩኸት፣ ለህዝብ ችግር እስካሁን መፍትሄ ስትሰጡም የህዝብን ጩኸት ወደ መንግስት ስታደርሱም አይተናናቅም። የመንግስትን achievement ኦች ነው ለህዝብ እያደረሳችሁ ያላችሁት እንጂ ህዝብ ጋር ይሄ ችግር አለ ብላችሁ እስካሁን documentary ሰርታችሁ መንግስት ያንን ችግር እንዲመለከት ስታደርጉ አይተናናቅም። ስለዚህ ለእንደዚህ አይነት ትንንሽ ነገሮች ሽፋን በመስጠት በእንደዚህ አይነት ትንንሽ ጉዳዮች የህዝብን ችግር hide ለማድረግ እየሄዳችሁ ያላችሁ ነው እየመሰለን ያለው። ከዚህ ብትታረሙ ጥሩ ነው ብዬ አስባለሁ።
እኔም ሀሳቡን ለመጨመር ያህል በመንግስት የሚተዳደሩ የመንግስት ተቋማት ውስጥ የሚገኙ የሚዲያ ተቋማት አንድ ቀንም ህዝብ ሲቸገር፣ ህዝብ ሲራብ፣ ህዝብ የሆነ ነገር ሲሆን አይተነፍሱም። ግን ሁሌ የሚያሳዩት ምንድን ነው? መንግስት ይህን ሰራ፣ መንግስት ይህን ያደረገ፣ መንግስት ይህን ይሰራል፣ ወደፊት ለሚሰራው ነገር በዚህ በኩል ነዳጅ ሊወጣ ነው፣ በዚህ በኩል ትራንስፖርት ቅናሽ ሊገባ ነው፣ በዚህ በኩል የተለያዩ መሰረተ ልማቶች ተነሱ የሚሉትን ብቻ ነው የሚያስተጋባው። ያ ክፋት የለውም። ግን ደግሞ የሚዲያ ዋናው ጥንካሬ ህዝቡ ምን ይፈልጋል፣ ምን ተቸገረ፣ ከመንግስት ጋር እንዴት መሰላል ሆኖ ማስተላለፍ የሚችለውን ነገር አብሮ ማስተሳሰር ነው የሚችለው አይደል? ሚዲያ ማለት እኮ የህዝቡን ጩኸት ይተነፍሳል፣ ለመንግስት ያስተጋባል። ምክንያቱም ህዝቡ እያንዳንዱ ጩኸቱ የሚሰማበት ተቋም ሚዲያ ነው። በሚዲያ ነው አይደል? ሚዲያ ወጥቶ ላይ እንደዚህ ተቸገርን፣ በዚህ በኩል መሰረተ ልማት የለም፣ ውሃ፣ ትራንስፖርት፣ የተለያዩ የትምህርት ቤት የህዝብ ችግርን የሚያስተጋባው ሚዲያ መሆን ሲቀር፣ በተቃራኒ ግን የኛ ሀገር ሚዲያዎች እውነት ለመናገር የመንግስት አፈሙዝ ናቸው። ይህን ነገር እኔም ሀሳብ ደግፋለሁ። ሎዛን ታውቃታላችሁ። እሷም የአዶናይ አድናቂ ናት። አሁን ግን በተቃራኒ አዶናይን እየተቸች እሱ ነው ዴላን ፔጅን ያመጣው ምንድነው ጥቅሙ እያለች ሀሳብ ትሰጣለች። ይቀጥላል።
ቁጭ አድርጎ እንኳን ሻይ ሲጋብዝ አላየንም ዴለን። እዚህ መጥቶ ግን በፈረስ በእግረኛ በእንትን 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 ታሽከረክሩታላችሁ። እንደዚህ ምንድን ነው? ኢትዮጵያ እንግዳ ተቀባይ ናት። So እንግዳ ተቀባይ give and take ነው። እሺ እነሱ ምን ሰጧችሁ? ለእኔ ምን አደረጉልኝ በሉ። ዜና ምን ይሰራላታል? ኢትዮጵያ ዜና ቢነበብላት ተነበበላት እኮ ሺ ጊዜ የሚያነብላትም አልጠፋም። አንዳችሁ እስኪ ስለ ቃሉ አውርታችሁ ታውቃላችሁ? አታውቁም። ቃሉ ኢንስታግራም ላይ ከዴለን የሚበልጥ followers አለው። ቃል ሳይተነፍስ አፉን ዘግቶ በሚሰራቸው ልብሶች ብቻ ዓለምን እንደዚህ እያነጋገረ ያለ ሰው ነው። ስለሱ ግን አንድ ኢትዮጵያዊ በኩራት ኦሆ እያለ ያወራ የለም። የተወሰነ ሰው ብቻ ነው ያወራው። መጀመሪያ ለራሳችሁ የአንዱን TikToker ቲክቶክ ታዘጋላችሁ፣ አንዱን ከአንዱ ለመጣል ትሯራጣላችሁ። የሌላ ሀገር ዜጋ ሲመጣ ግን ያዙ ይልቀቁኝ የምትሉት ነገር።
ሎዛ በዚህ ሀሳቧም እኔም እስማማለሁ። ምክንያቱም ብዙ ቲክቶከሮች ኢትዮጵያ ውስጥ ታዋቂ ያለ እርስ በርስ መጠላለፍ ነው አይደል እንዴ? እነ ጃኒ፣ እነ አዶናይ፣ እነ ጆን ዳንኤል የተባባሉ account የተዘጋጉ እርስ በርሳቸው አብሮ እንደ መስራት ሲጠላለፉ ነው የምናየው። ነገር ግን የሌላ ሰው የሌላ ሀገር ተከታይ የሆነ social media ተጠቃሚ አምጥተን በሚሊዮኖች ዶላር ብር ገንዘብ እያወጣን ወጪ እያደረግን እንንከባከባለን። ለንደን አዶናይ በሄደ ጊዜ ትዝ ካላችሁ ዴላን ፔጅ የተለየ አቀባበል አላደረገለትም። እውነትም ለመናገር ምሳም ሲጋብዘው አላየንም። እዚህ ግን መጥቶ እንዳለችው በፈረስ አንዴ በምን ከመንግስት ባለስልጣን ባልተናነሰ አቀባበል ላይ የተደረገለት። ይሄ ነገር እስከ መቼ ነው? ባለፈው መጥቶ ነበር ቲክቶከሮች የህዝብ የሀገር ገጽታ ይገንባ አይገንባ አይደለም፣ ይሄ ምቀኝነት አይደለም። ግን ከዛ በፊት መቅደም ያለባቸው ነገሮች እውነታውን መናገር፣ ከእውነታው ጋር መጋፈጥ፣ ከድህነታችን ጋር ተጋፍጠን መንግስት የተለያዩ ክፍተቶችን መሙላት ሲገባው በቲክቶከሮች መሸፋፈኑ ደስ አይልም። እናንተስ የራሳችሁን ትዝብት አስቀምጡልን። የዛሬ ፕሮግራማችንን አበቃን። ብስራት ኢንፎ ነው። Subscribe አድርጉ፣ like አድርጉ። ሰላሙ ነው።